አንድ ጥያቄ የሚሆንብኝ ነገር dreamer የሆኑ ሰዎች አሉ፣ የሚያልሙ፣ actually ደግሞ achiever ደግሞ የሆኑ ወይንም አሳኪዎች ደግሞ አሉ። በሁለቱ ሰዎች መካከል ያለው ልዩነት ምንድን ነው?
Yeah, interesting. NLP ላይ habits of excellence የምንላቸው አሉ። የብልጫ ልማዶች እንደማለት ነው። ልምዶች ናቸው። NLP እንዲያውም መሰረቱ ነው። Neuro-linguistic programming መሰረት የሚባሉ ነገሮች ናቸው። እና ውጤታማ ሰዎች ስንል እንግዲህ አልመዋል አንድ እሱ ማለት፣ ከዛ ደግሞ ማለም ብቻ አይደለም፣ actually accomplish አድርገዋል ማለት ነው። እዚያ የሚያደርጉ ሰዎች አራት መገለጫ አላቸው፣ ግልጽ የሆኑ የሚታዩ ማለት ነው። አንደኛው የመጀመሪያው focus ኣቸው ነው። እንግዲህ ይህን ስልህ እንግዲህ NLP ሲጀምር በ therapy ነው የጀመረው። መጀመሪያ ያጠናው therapist ኦች ነው። በጣም ውጤታማ therapist ኦች አሉ፣ therapist ኦች አሉ። Therapist ኦች ስልህ client ይመጣል እንጂ ምንም ውጤት ያን ያህል የማያገኘው ደግሞ በረጅም ጊዜ ነው የሚያገኘው። እዚህ ምንድነው difference ኣቸው ብሎ ነው እንግዲህ NLP ትልቁ የጠየቀው ጥያቄ ነው። ልዩነቱን የፈጠረው ልዩነት ምንድን ነው? What's the difference that made the difference? አሁን ያልከው dreamer ኦች የሚያልሙ ማለማቸውና achiever ኦች achieve ማድረጋቸው ምንድን ነው ልዩነት የፈጠረው? ስለዚህ ያገኙት አንደኛው የ focus ኣቸው ነው። ምን ላይ ነው ብዙ ጊዜ ትኩረታቸው የሚለው ነገር ማለት ነው። በኋላ ይህን ካጠኑ በኋላ any profession ውስጥ ገብተህ እነዚህን አራት ነገሮች ማንጸባረቅ ከቻልክ you'll succeed for sure። It's matter of time፣ የጊዜ ጉዳይ ብቻ ነው የሚሆነው።
አራቱን ምን ምን ናቸው? ትኩረት?
የመጀመሪያው ትኩረት ነው። ትኩረት ማለት አጠቃላይ አእምሯችን ሁለት ነገሮች ላይ ሊያተኩር ይችላል። ከተውኮ ራስን ከተውኮ የሚያተኩሩበት አንድ by default ቦታ አለው ራሱ፣ ያን problem oriented ነው አእምሮ፣ ወይ ደግሞ ችግር ተኮር እንለዋለን። እዚህ ችግር ተኮር ማለት ነው። አሁንም ምንድነው የ thinking pattern ኣቸውን habit ኣቸውን check ሲያደርጉ በአብዛኛው ችግር ተኮር የሆኑ ሰዎች የሚጠይቁት ጥያቄ አላቸው። የተወሰኑ ጥያቄ አእምሯቸው ውስጥ የሚመላለስ፣ እዚህ ክፍል ውስጥ ቢገባ አንድ ሰው የሚጠይቀው ጥያቄ አለ ወይ ባለበት ቦታ ተቀምጦ የሚጠይቀው ጥያቄ አለ።
By default ማለት።
By default በቃ ችግሩ ምንድን ነው? ተፈጥሮ ነው ደግሞ ይሄ። ምክንያቱም የአእምሮ ትልቁ ስራ እኛን ከችግር መጠበቅ፣ ህይወት ማቆየት ስለሆነ ምን ላይ focus ማድረግ አለበት? ችግር ላይ ማተኮር አለበት። እዚህ አእምሮ ከተተወ ችግር ላይ ነው በቃ focus።
ከዛ ችግር ራሱን ለመጠበቅ ሲል
ያ እዛ ላይ ያተኩራል። ስለዚህ ችግሩ ምንድን ነው? አንደኛው ትልቁ ጥያቄ ነው። ሌላው የሚጠይቀው ጥያቄ አእምሮ ይሄ ችግር ለምን ያህል ጊዜ ከኔ ጋር አብሮ ነበረ፣ ዘልቋል የሚል ጥያቄ። ችግርን እንደሚፈታ ነገር ሳይሆን እንደ አልፋና ኦሜጋ የምትለው ነገር በፊትም ነበረ፣ ዛሬም አለ፣ ወደፊትም ይኖራል። ስለዚህ ምንም ማድረግ አልችልም የሚል ስሜት ውስጥ የሚገቡ ሰዎች ናቸው። ሌላው እነዚህ ችግር ተኮር ሰዎች የሚጠይቁት ጥያቄ ችግሩን የፈጠረው ማን ነው የሚል ጥያቄ ይጠይቃሉ። እዚህ more externalize የማድረግ ነገር ነው። ራሳቸውን በምንም አይጠይቁም። ህይወታቸው ውስጥ ላሉ ተግዳሮቶች ኃላፊነት አይወስዱም። በዚህ ምክንያት ብዙ ጊዜ የሚሰሟቸው ስሜት የተጠቂነት እና ይሄ ተስፋ አልባ የሆነ አይነት ስሜት የሚሰማቸው ሰዎች ናቸው። እዚህ ህይወታቸው ውስጥ ላለ ተግዳሮትም መፍትሄ መገኘት ካለበት ችግሩን የፈጠረው አካል ነው ማግኘት ያለበት፣ እኔ አይደለሁም ብሎ የሚያስቡ ሰዎች ናቸው። እዚህ በቃ በዛ አይነት ሁኔታ ውስጥ ተዘፍቀው የሚገኙ ሰዎች ናቸው። ስለዚህ ውጤታማ ያልሆኑ ሰዎች check ሲደረጉ ይሄ አይነት ትኩረት አላቸው። ውጤታማ የሆኑት dreamer ያልካቸው እና ከዛ achiever ያልካቸው፣ achiever የሆኑት አንድ habit አላቸው። የ habit ኣቸው ምንድነው? ውጤት ተኮር ናቸው እንላለን። በእንግሊዝኛ outcome oriented ይባላሉ። ስለዚህ እነዛ ችግር ተኮሮች የምንላቸው ሰዎች አጠቃላይ ግዛታቸው ችግር ነው normally። ስለዚህ ጥሩ ቦታ ብትከታቸው የሚጠይቁት ጥያቄ ችግሩ ምንድን ነው ነው። እነዚህ ውጤት ተኮር የምትላቸው ሰዎች ደግሞ አሁንም እንደዚህ የራሳቸው የማሰብ pattern አላቸው። ያ pattern ምን እፈልጋለሁ፣ ችግር ውስጥ ብከታቸው ይህን ጥያቄ ነው የሚጠይቁት። ምን እፈልጋለሁ፣ ከዚህ ችግር ውስጥ ራሱ ምን እፈልጋለሁ ብሎ የመጠየቅ ዝንባሌ ያላቸው ነው። ስለዚህ በ NLP reframe ይባላል። አንድን ነገር የሌለውን ቅርጽ መስጠት፣ በአእምሮ ውስጥ ሌላ frame መስጠት፣ ችግር ነው ግን ችግር ውስጥ የሆነ መልካም ነገር ሊኖር ይችላል ብሎ አስቦ ያን ነገር ማየት መቻል ማለት ነው። እነዚህን ሰዎች መልካም ቦታ ስታስቀምጣቸው ምንም ግዛታቸው፣ እነዚህ ደግሞ ምንም ችግር የሚፈልጉ ሰዎች አሉ። እዛ ቦታ ካስቀምጣቸው it's fine። ችግር ውስጥ ብታስቀምጣቸው እዛ ችግር ውስጥ ምን እፈልጋለሁ ብሎ ያስባሉ። ሌላ በጣም dream የማድረግ ችሎታቸውን ከፍ የሚያደርገው ግን ይህን የምፈልገውን ነገር ራሱ የምፈልግበት ምክንያት ምንድን ነው ብለው ይጠይቃሉ።
ከምክንያቱ ነው የሚነሱት።
ከሚፈልጉት ነው የሚነሱት።
ከሚፈልጉት
መጀመሪያ ግዴታ የሆነ ነገር መፈለግ መቻል አለብህ።
ከዛ ለእሱ ደግሞ ምክንያት
ምክንያት ይፈልጋሉ። ስለዚህ ገንዘብ ከሆነ Definitely motivation ነው የሚሰጥ ነገር፣ አንድ ያነቃቃል።
እንዲጠነክር ያደርገዋል ማለት ነው።
ሁለተኛ መንገድ ላይ የሚያጋጥሙ የተለያዩ ተግዳሮቶች ካሉ እነሱን ጸንተህ እስከ መጨረሻ ድረስ እንድትሄድ የሚያደርገው ይሄ ጥያቄ ነው። ብዙ ጊዜ I think በዚህ ጎበዝ የሆነ author ሳይመን ሲነክ ብዙ ጊዜ ያወራዋል። "Start with why" የሚለው ነገር አለ። Why የምትለዋ ጥያቄ ማለት ነው። እዚህ ገንዘቡን ለምንድነው የምፈልገው? ትዳሩን ለምንድነው የምፈልገው? እኔ እናንተ እዚህ በቅጣችን ለምንድን ነው የፈለግነው? Impact ኡን ባናስበው ኖሮ አንቀመጥም። ወደ ምናልባት ጓደኝነቱን ፈልገ ነው ልንቀመጥ እንችላለን። መቀመጣችን ግን የሆነ reason አለ። ስለዚህ ያንን reason ሰዎች ብዙ ጊዜ አያስቡ። እስክሪብቶ ያዝካት አለች። እስክሪብቶ ያዝክበት ለመያዝ ብለህ አይደለም። Purpose ሌላ ከፍ ያለ ነገር አለ። ያን ስታስብ ውስጥህ drive ከፍ እንዲል የማድረግ ነገር፣ እስከ መጨረሻ እንድትጸና የማድረግ tendency ያለው። ስለዚህ ምን እንደምፈልገው ለምን ፈልገዋሉ ከዋልዋ መጨረሻ የሚጠይቁት ጥያቄ ምንድን ነው? ብዙ ጊዜ life አስቸጋሪ እንደሆነ አእምሯቸውን ከተዉት obstacle ላይ ወይ ደግሞ ተግዳሮት ላይ እንደሚያተኩር ስለሚያውቁ ያን ነገር ሳገኝ ምንድን ነው ህይወቴ ውስጥ የሚፈጠረው ብለው አሁን ካሉበት ቦታ አንስተው የሚፈልጉበት ቦታ ራሳቸውን ማየት የሚችሉ ሰዎች ናቸው። Dreamer ሆኑ ማለት ነው። Dream ያደርጋል። እዚህ ጋር የሚጠይቋቸው ጥያቄዎች አሉ። ምን አያለው እዛ ቦታ ጋር ስደርስ? ምን እሰማለሁ እዛ ቦታ ጋር ስደርስ? ምን አይነት ስሜት ነው ውስጤ experience የማደርገው? ማሸተውና መቀምሰውም ነገር ካለ እሱንም visualize ያደርጋሉ ማለት ነው። Some sort of visualization ማለት ነው በሌላ ቋንቋ። አእምሯቸው በጣም በዚህ አይነት ሀሳብ በጣም የታጨቀ ነው። ስለዚህ የመጀመሪያውን criteria dreamer ያልካቸውን ነገር በደንብ ያሟላሉ። በዚህ ምክንያት በአብዛኛው የሚሰማቸው ስሜት፣ ራሳቸውን የሚያገኙበት state፣ mental state ኣቸው ኃላፊነት የመውሰድ፣ እንደነዛኛዎቹ አቅም የለኝም ሳይሆን፣ ተጠቂ ነኝ ሳይሆን ኃላፊነት የመውሰድና እችላለሁ የሚል ስሜት ውስጣቸው ይፈጥራል። በዚህ ምክንያት የተነቃቅተዋል ማለት ነው። እዚህ ጋር የሚነሳን ጥያቄ አለ። Okay፣ ስለ ችግራችን አናስብም ማለት ነው ወይ? Toxic positivity የሚባል ነገር አለ ይባላል። ግን አንዱ NLP የሚለው ነገር ስለ ችግራችሁ አታስቡ አይባልም። ችግራችሁ ላይ አታተኩሩ ነው የተባለው። ቋንቋ ራሱ orientation ነው እንጂ don't think about your problems። ስለ ችግሮች ታስባለህ። እንዲያውም ችግር መነሻ ይሆናል። በነገራችን ላይ እነዛ dream አድርጉ የምንላቸውም ሰዎች ችግር ውስጥ ስትከታቸው ስለ ችግሩ አስበዋል ማለት ነው። ግን አይክዱትም፣ deny አያደርጉትም። አለ፣ ግን focus ኣቸው ወይም expertise ኣቸው ችግሩ ላይ ሳይሆን okay በዚህ ፋንታ ምን እፈልጋለሁ ብለው ወዲያውኑ ራሳቸውን shift ማድረግ የሚችሉ ሰዎች መሆናቸው።
ወደሚፈልጉት ነው shift የሚያደርጉት ሁሌም ማለት ነው።
በቃ ስለዚህ የሚፈልጉት ቦታ shift አድርገው ደግሞ እዛ ላይ expert ኦች ናቸው። በደንብ ያብላሉታል። አእምሮ ማብላላት ሲፈልግ፣ በነገራችን ላይ አእምሮ አንድ survival ስለሆነ ነው ችግርን በጣም ያብላላው። ሁለተኛው ነገር ብዙ ጊዜ ህይወት ውስጥ ያሉትን ተግዳሮቶች ታውቃቸዋለህ። ምንም አዲስ ነገር የላቸው፣ ማስረጃ አለ። ስለዚህ ለማሰብም አያስቸግሩ። ስለዚህ ታውቀዋለህ። ግን ከዚህ ፋንታ ምን እፈልጋለሁ ብለህ ስታስብ ስለማታውቀው ነገር ነው የምታስበው። ቀላልም አይደለም ያን ነገር ማሰብ። ስለዚህ ስለምታውቀው ነገር ቶሎ ቶሎ መሄድ ቀላል ነገር ያደርገዋል። ስለዚህ አሁን dream አረጉና አሁን achiever የሚያደርጓቸው የሚቀጥሉት ሶስት ናቸው። ከ dream ከማድረግ ተነስተው achiever ኦች የምንላቸው። እንግዲህ አንድ ነገር ከታሰበ በኋላ action ካልተወሰደ ዋጋ የለውም። በ NLP ግን action ራሱ በቂ አይደለም እንላለን።
ግን ሁለተኛው ግን action ነው።
ሁለተኛው ቋንቋውን ለየት ታደርገዋለህ። Sensory acuity እንለዋለን።
ምንድን ነው?
የመጀመሪያው outcome orientation ነው የሚባለው። ሁለተኛው sensory acuity ማለት sense ማለት አምስቱ የስሜት ሕዋስ ማለት ነው። Acuity ማለት ማስላት ማለት ነው። እነዛን sense ኦች። ስለዚህ ምን ታደርጋለህ? ካለምክ በኋላ ያለኝ ስብዕናና እየተጠቀምኩባቸው ያሉት ስልቶች ወደምፈልገው ቦታ እየወሰዱኝ ነው ወይ ብሎ ማስተዋል ማለት ነው። ስላሰብክ ብቻ፣ የሆነ ቦታ ጋር ደርሳለሁ ብቻ ስላልክ፣ ይህን እንትናን ሆናለሁ ስላልክ፣ ይህን ገንዘብ አገኛለሁ ስላልክ ብቻ በቂ አይደለም። ያኔ ነው dreamer ሆነህ የምትቀረው። Achiever ስትሆን NLP ያልኩ action ብቻ በቂ አይደለም ይላል። ምክንያቱም የተንቀሳቀሰ ሁሉ አይደርስም። ትልቁ ነገር ምንድነው? እንቅስቃሴ ወደዚያ ያደርስኛል የሚለውን ነገር መመልከትና ማስተዋል። ብዙ ሰዎች ያን ማድረግ አይፈልጉም። እንቅስቃሴያቸው
መሄዳቸውን ብቻ ነው እንጂ የሚያዩት።
እና አይናቸውን ጨፍነው ደርሳለሁ ብለው ወይ ማሰብ ብቻ ይፈልጋሉ ወይ ደግሞ መሄዳቸውን ብቻ ነው የሚያዩት። ውጤታማ ሰዎች ልዩ የሚያደርጋቸው ምንድነው? Moment by moment፣ በየጊዜው ማለት የማደርጋቸው ነገሮች፣ የሚሰሙኝ ስሜቶች፣ የማስባቸው ሀሳቦች፣ የተጠቀምኩበት ስትራቴጂ ወደምፈልገው ቦታ እየወሰዳቸው እንደሆነ feedback ይወስዳሉ። እዚህ የ Pareto principle የምታውቅ ከሆነ የሚባል አለ፣ 80/20 የሚባል። እዛ ላይ ብዙ ጊዜ የሆነ ነገር ለማሳካት ጥረት ስታደርግ 80% of time ስህተት እንደሆነ ወይም fail እንዳረክ፣ fail NLP አሁንም ቋንቋ የለም ግን የምትፈልገውን ውጤት እንዳላገኘህ ነው ማስረጃ የምታገኘው። በዛ ምክንያት ነው ሰዎች አይናቸውን መጨፈን ነው የሚፈልጉት።
ያንን ላለማመን፣ ላለማየት።
ማየት አትፈልግም። ያቺ ውድቀት የምትላትን ነገር only 20% of time ነው succeed የምታደርገው። አሁን እዛ ጋ ነው አሁን ትልቁ ልዩነት የተፈጠረው። ይመለከታሉ፣ የሚፈልጉት ነገር አገኙም አላገኙም። ምክንያቱም በ NLP አንድ basic presupposition የምንላት of NLP የሚባሉት ውስጥ አንዱ There is no failure, only feedback እንላለን። ውጤት እንጂ ውድቀት የሚባል ነገር የለም። እዚህ አንድ fail አረኩ የሚለው ውጤት ካገኘው እኔ ላረኳቸው ነገሮች፣ ለተጠቀሙበት ስትራቴጂ ትክክለኛ ውጤት ነው። It's not failure።
ውድቀት አይደለም ማለት ነው።
አይደለም፣ ውጤት ነው ያገኘው። ስለዚህ ያን እንደ feedback ነው መውሰድ ያለብኝ የሚቀጥለውን step ኦች፣ የሚቀጥሉትን ነገሮች ለማድረግ። እዚህ ትልቅ ብር አስቤ ግን እኔ የማደርገው ድሮ የነበረኝን ስሜትና ባህሪ ወይ ሀሳብ ይዤ ከቀጠልኩ የመድረስ እድሌ በጣም ዝቅ ያለ ነው ማለት ነው። Sensory acuity ማለት
ስለዚህ እያንዳንዷን ነገር detail ነው ገብተው የሚመለከቱት።
Feedback ምንድነው? Feedback ማለት እንደ
የመልስ
መልስ ምት አይደል፣ ግብአት የ feedback ብለን የያዘው ለጊዜው እና በዛ መንገድ የማየት እንትን አላቸው። ስለዚህ ቢዝነስ ካለኝ በዚህ ዓመት ይሄን ያህል ገንዘብ አገኛለሁ ካልኩ አመቱ እስኪያልቅ አልጠብቅም ማለት ነው። ምን አደርጋለሁ? በየጊዜው accountant ካለኝ accountant ኤ ያለሁበትን ቦታ እንዲያሳየኝ financial statement አምጣ እላለሁ። ሊሆን ይችላል። ለምሳሌ example በዛ ብትወስድ በማንኛውም ነገር ውስጥ ያ feedback የሚሰበስቡበት mechanism አላቸው። ስለዚህ ልክ ይህን ስታደርግ ቅድም ያልነው principle ይመጣል። 80% of time fail ስለምታደርግ ብዙ ሰዎች ያናቸው መጨፈን ሲፈልጉ፣ ውጤታማ ሰዎች ግን ሶስተኛው ችሎታ አላቸው። አሁንም achieve እንዲያደርጉ የሚያደርጋቸው ምን እንለዋለን? Flexibility እንለዋለን። ተለዋዋጭ ናቸው። ይሄ ያደረግኩት ነገር፣ ይሄ የተጠቀሙበትን መንገድ የምፈልገውን ውጤት አልሰጠኝም። ስለዚህ ምን ሌላ ነገር አድርግ። ይህንንም አይጥሉትም። እንደ feedback፣ እንደ ግብአት ይወስዱታል ለሚቀጥለው course of action።
ስለዚህ experiment ነው እያደረጉ የሚሄዱት ማለት ነው።
በተለይም ህይወት ውስጥ የማትፈልገውን ነገር ማግኘት ስትፈልግ እርግጠኛ ሆነህ የምታደርገው ነገር የለም። ብዙ ቢዝነስ ሲጀምር የምትፈልጋቸው ነገሮች ስታደርግ በጀመርከው አይደለም የምታገኘው። ነገራችን ራስ ታውቃለህ፣ አሁን ያለበት success ቦታ አለ። መጀመሪያ ያሰብከውና ዛሬ እያረካቸው ያሉ ነገሮች completely ምናልባት እንትኑ አጠቃላይ የምታደርገው ነገር ሊመሳሰላል፣ ግን መንገዱ ስትራቴጂው የተለያየ ነው definitely። ስለዚህ ለዛ የተዘጋጁ ሰዎች ናቸው እነዚህ። Anticipate ያደርጋሉ። መጀመሪያውኑ የምጠቀምባት መንገድ most probably አታደርሰኝም ብሎ ነው የሚያስቡት፣ ግን መጀመር ስላለባቸው ብቻ የሚጀምሩ አይነት ሰዎች ናቸው። Flexible ያደረጋቸው ያ ነው።
እነዛኞቹ ከጀመሩት ነገር ጋር ፍቅር ይዟቸው ይወድቃሉ ማለት ነው።
በቃ ያችኑ ካልሆነች ምን እንለዋለን? Stubborn የሚባል ባህሪ ወይ ደግሞ ድርቅ ማለት ነው የሚባለው። ከምን ጋር ነው የሚደርቁት ግን? ከውጤቱ ጋር ሳይሆን ከመንገዱ ጋር ወይ ከ personality ያቸው ጋር። Flexible መሆን ያለበት እሱ ጋር ነው፣ መንገዱ ላይና
ስለዚህ መቀየር ያለበት ነገር ካለ ወዲያው እየቀየርክ ነው መሄድ ያለበት።
ይቀይራሉ። የማይደራደሩት አንድ ነገር አለ። ያስቀመጡትን ግብ አይደራደሩ።
እሱ አይቀየርም።
Life standard ኣቸው ነው። እዚህ ገንዘብም ሊሆን ይችላል፣ ጥሩ relationship ሊሆን ይችላል፣ ጥሩ ተሸንቃጣ ተክለ ቁመና ሊሆን ይችላል፣ ጤና ሊሆን ይችላል። Never compromise አያደርጉም። ጽናት የሚባለውም ያ ነው። ብዙ ሰዎቻችን ጽናት ብለን የምናስበው የምንጠቀምበትን መንገድ ወይ የምናስባቸውን ሀሳቦች፣ ስሜቶችና ልማዶች አንድ ማድረግ ይመስለናል። ጽናት ግን የምትፈልገው life standard አንድ ቦታ አስቀምጦ ያን ለማሳካት የተለያዩ መንገዶችን መጠቀም መቻል ማለት ነው እስክታገኘው ድረስ። እዚህ የ NLP አባባል አለ። አንድ ነገር ለማሳካት አንድ መንገድ ካለ ሮቦት ነህ፣ እያሰብክ አይደለም። ያው እንግዲህ NLP ሲጀምር ነው። አሁን በ AI ዘመን ይሄ ቀርቷል። ኮምፒውተሮች ራሱ መማር ጀምረዋል። ChatGPT ምናምን አሉ። ሁለት መንገድ ካለህ ገና ጥርጣሬ ላይ ነው ያለው። ቢያንስ አንድ ነገር ለማሳካት በሶስት መንገድ ጀምር። እዚህ መጀመሪያውኑ ምን ታደርጋለህ ማለት ነው። ያን ነገር ለማሳካት ይቺም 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 ላትሆን ትችላለች፣ ስለዚህ እነዚህን አዘጋጃለሁ ብለህ የመጀመር tendency ያላቸው። አሁን እንግዲህ ማየት ትችላለህ። Dream አድርገዋል። መጀመሪያ important ነው። Dream ካላረክ አሁን ካለበት ችግር ወጥተህ አእምሮህ የተሻለ ሊሆን የሚችለውን ነገር ካላሰበ የትም አይሄድም። ያው ብዙ ጊዜ reality reality የሚሉ ሰዎች አንዱ የሚሸወዱት ነገር ያ ነው። Reality በቂ አይደለም። You have to dream። አሁን ካለበት ችግር ውጭ ማሰብ መቻል አለብህ።
Reality ውን ታየዋለህ አለ፣ እውነታ ነው። ነገር ግን ከዛ ከፍ ብሎ ማሰብ ይፈልጋል።
ይፈልጋል። Reality ው ደግሞ ሌላው እውነታ ብቻ ሳይሆን resource ም ጭምር ነው። ለጊዜው የምትፈልገውን ውጤት ለመጠቀም የምትጠቀመው resource ሀብት ይሄ ነው።
አሁን ያለውን
አሁን ያለው ግን ከዛ ማለፍ የለበትም። መደጋገም ግን የለበትም ማለት ነው። ያን ካረክ በኋላ ትንቀሳቀሳለህ። ስትንቀሳቀስ ታስተውላለህ። ሁለተኛው እሱ ነው። ማስተዋል ማለት ይችላል። Sensory acuity በአማርኛ አስተርጉመው ማስተዋል ብየዋለሁ። ያን ካረክ በኋላ most probably የምታረጋቸው የምታስተውላቸው ነገሮች አትወዳቸውም። ምክንያቱም የምትፈልገውን እያገኘ ሳይሆን እያላገኘ ስለሆነ በአብዛኛው። የሶስተኛ ላይ ምን ትመጣለህ? ያችን flexible የሆነች personality ን ታመጣታለህ። በተለያየ መንገድ አድርጌ life standard ዝቅ አላረግም፣ ግን መንገዴና personality ን ግን ቀይራለሁ የሚል attitude ማለት ነው። መጨረሻ ላይ እንግዲህ ትልልቅ ነገር dream ስታደርግ፣ ማሳካት ስትፈልግ ብቻን ምንም ነገር ማሳካት አትችልም።
ሰዎች ወሳኝ ናቸው። አለበለዚያ ሁልጊዜ እንትን ምንድን ነው ውጤት የተገደበ ነው የሚሆነው። Enjoy ማድረግ አትችልም። ሰዎች እኔ ብቻዬን ነገር ማሳካት ፈልጋለሁ ሲሉ በቃ fail ለማድረግ እዛች ጋር ወስነዋል ማለት ነው። Impossible፣ ብቻ የሚባል ነገር የለም። እዚህ ያላቸው ለየት ያለ skill ምንድነው? Rapport የሚባል skill አለ። Rapport ማለት ጥልቅ ግንኙነት ከሌሎች ሰዎች ጋር መፍጠር መቻል፣ ምን ላይ የተመረኮዘ? Trust ላይ base ያደረገ። ቤተሰባቸው ቤተሰቤ ጥሩ ይሆናል ካሉ ቤተሰባቸው ውስጥ rapport አለ ማለት ነው። ስራዬን ትልቅ ደረጃ አድርሳለሁ ብለው ካሰቡ ከሚያሰሯቸው ሰዎች፣ ከ customer ኦቻቸው ጋር፣ ከ supplier ኦቻቸው ጋር፣ ከእነዚህ ሰዎች ጋር እንዳለ ጥሩ የሆነ rapport፣ trust based relationship አላቸው ማለት ነው። ይህን የማድረግ skill ም አላቸው። ራሱን የቻለ deep የሆነ skill ነው። ያን ማድረግ ይችላሉ። ስለዚህ ያን value ይሰጣሉ። በሚያደርጓቸው ነገሮች ብቻቸውን ሳይሆን የሚራመዱት ያን ነገር ለማሳካት ከሰዎች ጋር አብረው መሄድ የሚችሉ ሰዎች ናቸው። በዚህ ምክንያት አይገደቡም። በእነሱ ሰዓት በእነሱ resource አይገደቡም። ራሳቸውን ሰፋ አድርገው መፍጠር የሚችሉ ሰዎች ናቸው። እዚህ ያለሙ መጨረሻ ላይ achieve አደረጉ ማለት ነው። እንግዲህ እነዚህ እያንዳንዳቸው ራሳቸውን የቻለ በጣም deep የሆነ skill አላቸው። Dream ስታደርግ መጀመሪያ ያልከው የምታደርግበት መንገድ አለ። Sensory acuity የምታስተውልበት ራሱ የቻለ በጣም ጥልቀት ያላቸው ነገሮች አሉ። Flexible የምትሆንባቸውና rapport የምትፈጥርባቸው እያንዳንዳቸው ጥልቀት ያላቸው ሀሳቦች ናቸው።
በጣም አሪፍ።